ዘመነ መሳፍንት ከትልቁ ራስ አሊ እስከ ትንሹ ራስ አሊ ከ1777 እስከ 1845 ዓመተ ምህረት። በተለምዶ ዘመነ መሳፍንት ከ1777 እስከ 1845 ዓመተ ምህረት ለ68 ዓመታት የቆየ ነበር ተብሎ ይገለጽ እንጂ አጠቃላይ ጊዜውን ስናሰለው ለ86 ዓመታት ያህል የቆየ መሆኑን ነው የምንረዳው። ይህም ሲባል ራስ ስዑል ሚካኤል አጼ ኢዮአስን ማርኮ በሞት እንዲቀጡ ካስደረገበት ጊዜ ጀምሮ ካሳ ኃይሉ ዘውድ እስከደፉበት ጊዜ ድረስ የሚቆጠር በመሆኑ ነው። ስለዚህም የዘመነ መሳፍንት ጊዜ ከ1761 እስከ 1847 ዓመተ ምህረት የቆየ ነበር። ነገር ግን ከራስ ስዑል ሚካኤል ህልፈት በኋላ በተለመደው የአነጋገስ ስርዓት ሁለት ንጉሰ ነገስቶች ተከታትለው ስለነገሱ እና በእነዚያ ጊዜያቶችም የመሳፍንቱ የበላይነት ገሃድ ያልወጣ በመሆኑ የዘመነ መሳፍንት ጊዜ ከትልቁ ራስ አሊ የበላይነት ዘመን ከ1777 ጀምሮ እስከ ትንሹ ራስ አሊ ዘመን እስከ 1845 ዓመተ ምህረት ተብሎ ሊገለጽ ችሏል ማለት ነው። በዘመነ መሳፍንት ጊዜ በየጊዜው የበላይነቱን ይይዙ የነበሩ መሳፍንት የነጋሲ ዘሮችን እያመጡ በጎንደር ቤተ መንግስት ያነግሷቸው ነበር። በዚህ ረጅም ዘመን ውስጥም 14 ያህል ንጉሰ ነገስቶች ተከታትለው ነግሰዋል ባይባልም ግንብ ጠብቀዋል። የእነዚህ ነገስታት መለዋወጥም መነሻው የመሳፍንቱ ድል ወይም ሽንፈት እንጂ ሌላ አይደለም። በሌላ አገላለጽ የስልጣናቸውን እድሜ የሚወስነው በመሳፍንቱ የትግል ወይም የጦርነት ውጤት ነው። አንዱ ያነገሰውን ሌላው ያሸነፈው ያወርደውና ሌላ ንጉስ ይተካል። በመሃል ከሞቱት የበላይነቱን የያዘው መሳፍንት የመረጠውን ያነግሳል። ስለዚህ ቀጥለው የተዘረዘሩት ነገስታት በየዘመናቸው ምንም የፈጸሙት ሀገራዊ ስራ የለም፣ ሊኖርም አይችልም። እናም እነዚህን ነገስታት ወይም በዘመነ መሳፍንት የነገሱትን ነገስታቶች 14 ነገስታቶችን እንደሚቀጥለው እዘረዝርላችኋለሁ። አንደኛ አጽቁ ኢያሱ ነው። የነገሰ ለ3 ዓመታት ያህል ነው። ሁለተኛ ሕዝቅያስ የነገሰው ለ7 ዓመት። ሶስተኛ ዮናስ የነገሰው ለ1 ዓመት። አራተኛ በእደ ማርያም የነገሰው ለ8 ወር። አምስተኛ ሰለሞን የነገሰው ለ2 ወር ብቻ። ስድስተኛ ድሜጥሮስ የነገሰው ለ3 ዓመት። ሰባተኛ እጓለ ጽዮን የነገሰው ለ2 ዓመት። ስምንተኛ ኢዮአስ የነገሰው ለ4 ዓመት። ዘጠነኛ ጊጋር የነገሰው ለ9 ዓመት። አስረኛ ገብረ ክርስቶስ የነገሰው ለ10 ዓመት። 11ኛ በእደ ማርያም የነገሰው ለ1 ዓመት። 12ኛ ኢያሱ የነገሰው ለ4 ዓመት። 13ኛ ዮሐንስ ሶስተኛ የነገሰውም ለ1 ዓመት። 14ኛ ወይም የመጨረሻው የዘመነ መሳፍንት ንጉሰ ነገስት ሳህለ ድንግል ነው። ለ22 ዓመት ነግሷል። እንዳያችሁት ወይም እንደሰማችሁት 22 ዓመት በጣም ብዙ ነው። በሌሎች አይነት ማለት ነው። እስከ 2 ወር ብቻ የነገሳለ ሰለሞን ወይም አምስተኛ ደረጃን የያዘው ሰለሞን ለ2 ወር ብቻ የነገሰ ሲሆን እንዲሁም በእደ ማርያም አራተኛው 8 ወርም ብቻ ነግሷል። ስለዚህ በዚህ አይነት 14ተኛው ወይም የመጨረሻው የዘመነ መሳፍንት ንጉሰ ነገስት ሳህለ ድንግል 22 ዓመትን ነግሷል። ከፍተኛ ልንለው እንችላለን። እናም የነገስታቱ ስም እና በግንብ ጥበቃ የቆዩበት ጊዜ ያየነውን ሲመስል የተፈራረቁት መሳፍንት ደግሞ የበላይነቱን ይዘው የኖሩበት ዘመን በሚከተለው መልኩ እንዘረዝራለን። አንደኛ ትልቁ ራስ አሊ ከ1777 እስከ 1782 ለ6 ዓመታት ወይም የየጁ መኳንንት ይባላሉ እነዚህ ራስ አሊ። ሁለተኛው ራስ አሊ ጋዝ ከ1782 እስከ 1786 ለ4 ዓመታት።
ሶስተኛ ራስ አስራት እና ራስ ወልደ ገብርኤል ከ1786 እስከ 1792 ለ6 ዓመታት የበጌ ምድር መኳንንቶች ናቸው እነዚህ። አራተኛ ራስ ጉግሳ ከ1792 እስከ 1818 ለ26 ዓመታት የየጁ መኳንንት ናቸው። አምስተኛ ደግሞ የራስ ጉግሳ ልጅ ራስ ይማም ነው። ከ1818 እስከ 1820 ለ2 ዓመታት፣ ይህም የየጁ መኳንንት ነው። ስድስተኛ የራስ ይማም ልጅ ራስ ማርዬ ከ1820 1823 ለ3 ዓመታት። ሰባተኛ ራስ ዱሪ 3 ወር ገዝቶ ሲሞት በምትኩ የራስ ማርዬ ልጅ ትንሹ ራስ አሊ ተተካ። ስምንተኛው ትንሹ ራስ አሊ ሲሆን ከ1823 እስከ 1845 ለ22 ዓመታት እንዲገዛ እዚህ ዘመን ላይ የዘመነ መሳፍንት ጊዜ ተገታ ይላል። ከ1845 እስከ 1847 ዓ.ም ያለው ጊዜ አጼ ቴዎድሮስ የየግዛቱን መሳፍንት እየተዋጉ ሲያሳምኑ ያለፈ ሲሆን በዚህም ስኬታማ ሆነው በ1847 ዓ.ም የንጉሰ ነገስትነቱን ስልጣን ሊይዙ ችለዋል። ማን? አጼ ቴዎድሮስ ማለት ነው። በአጠቃላይ በእነዚህ ዘመናት በእርስ በእርስ ፍጭታቸው በርካታ ቁጥር ያለው ወታደር ያለቀ ሲሆን ኢትዮጵያ ቅጥ ባጣ ሁኔታ ፍልስልሷ ወጥቶና ሰላም እርቋት ያለፈችበት ዘመን ነበር። ድፍን 68 ዓመቱም ያለቀው ሙሉ ለሙሉ በጦርነት ታጅቦ ነው። በእነዚህ ጊዜያቶች አንዲት ኢትዮጵያ የምትባል ሀገር ፈጽሞ አልነበረችም። ይህን አስከፊ የኢትዮጵያ ገጽታ ለመለወጥ ከባድ ስራ ይጠይቅ የነበረ ሲሆን አጼ ቴዎድሮስ ሁለተኛ ብቻ እንጂ ማንም ሊያስበውና ሊተገብረው አልሞከረም። እሺ ሰላም ውድ ተመልካቾች፣ ዘመነ መሳፍንት ከትልቁ ራስ አሊ እስከ ትንሹ ራስ አሊ ምን ይመስል ነበር የሚለውን አይተናል። እንደወደዳችሁትም ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም share እና like አይረሳ። እወዳችኋለሁ። ቻው። ዘመነ መሳፍንት ከትልቁ ራስ አሊ እስከ ትንሹ ራስ አሊ ከ1777 እስከ 1845 ዓመተ ምህረት። በተለምዶ ዘመነ መሳፍንት ከ1777 እስከ 1845 ዓመተ ምህረት ለ68 ዓመታት የቆየ ነበር ተብሎ ይገለጽ እንጂ አጠቃላይ ጊዜውን ስናሰለው ለ86 ዓመታት ያህል የቆየ መሆኑን ነው የምንረዳው። ይህም ሲባል ራስ ስዑል ሚካኤል አጼ ኢዮአስን ማርኮ በሞት እንዲቀጡ ካስደረገበት ጊዜ ጀምሮ ካሳ ኃይሉ ዘውድ እስከደፉበት ጊዜ ድረስ የሚቆጠር በመሆኑ ነው። ስለዚህም የዘመነ መሳፍንት ጊዜ ከ1761 እስከ 1847 ዓመተ ምህረት የቆየ ነበር። ነገር ግን ከራስ ስዑል ሚካኤል ህልፈት በኋላ በተለመደው የአነጋገስ ስርዓት ሁለት ንጉሰ ነገስቶች ተከታትለው ስለነገሱ እና በእነዚያ ጊዜያቶችም የመሳፍንቱ የበላይነት ገሃድ ያልወጣ በመሆኑ የዘመነ መሳፍንት ጊዜ ከትልቁ ራስ አሊ የበላይነት ዘመን ከ1777 ጀምሮ እስከ ትንሹ ራስ አሊ ዘመን እስከ 1845 ዓ.ም ተብሎ ሊገለጽ ችሏል ማለት ነው። በዘመነ መሳፍንት ጊዜ በየጊዜው የበላይነቱን ይይዙ የነበሩ መሳፍንት የነጋሲ ዘሮችን እያመጡ በጎንደር ቤተ መንግስት ያነግሷቸው ነበር። በዚህ ረጅም ዘመን ውስጥም 14 ያህል ንጉሰ ነገስቶች ተከታትለው ነግሰዋል ባይባልም ግንብ ጠብቀዋል። የእነዚህ ነገስታት መለዋወጥም መነሻው የመሳፍንቱ ድል ወይም ሽንፈት እንጂ ሌላ አይደለም። በሌላ አገላለጽ የስልጣናቸውን እድሜ የሚወስነው በመሳፍንቱ የትግል ወይም የጦርነት ውጤት ነው።
አንዱ ያነገሰውን ሌላው ያሸነፈው ያወርደውና ሌላ ንጉስ ይተካል። በመሃል ከሞቱት የበላይነቱን የያዘው መሳፍንት የመረጠውን ያነግሳል። ስለዚህ ቀጥለው የተዘረዘሩት ነገስታት በየዘመናቸው ምንም የፈጸሙት ሀገራዊ ስራ የለም፣ ሊኖርም አይችልም። እናም እነዚህን ነገስታት ወይም በዘመነ መሳፍንት የነገሱትን ነገስታቶች 14 ነገስታቶችን እንደሚቀጥለው እዘረዝርላችኋለሁ። አንደኛ አጽቁ ኢያሱ ነው። የነገሰ ለ3 ዓመታት ያህል ነው። ሁለተኛ ሕዝቅያስ የነገሰው ለ7 ዓመት። ሶስተኛ ዮናስ የነገሰው ለ1 ዓመት። አራተኛ በእደ ማርያም የነገሰው ለ8 ወር። አምስተኛ ሰለሞን የነገሰው ለ2 ወር ብቻ። ስድስተኛ ድሜጥሮስ የነገሰው ለ3 ዓመት። ሰባተኛ እጓለ ጽዮን የነገሰው ለ2 ዓመት። ስምንተኛ ኢዮአስ የነገሰው ለ4 ዓመት። ዘጠነኛ ጊጋር የነገሰው ለ9 ዓመት። አስረኛ ገብረ ክርስቶስ የነገሰው ለ10 ዓመት። 11ኛ በእደ ማርያም የነገሰው ለ1 ዓመት። 12ኛ ኢያሱ የነገሰው ለ4 ዓመት። 13ኛ ዮሐንስ ሶስተኛ የነገሰውም ለ1 ዓመት። 14ተኛ ወይም የመጨረሻው የዘመነ መሳፍንት ንጉሰ ነገስት ሳህለ ድንግል ነው። ለ22 ዓመት ነግሷል። እንዳያችሁት ወይም እንደሰማችሁት 22 ዓመት በጣም ብዙ ነው፣ በሌሎች አይነት ማለት ነው። እስከ 2 ወር ብቻ የነገሳለ ሰለሞን ወይም አምስተኛ ደረጃን የያዘው ሰለሞን ለ2 ወር ብቻ የነገሰ ሲሆን እንዲሁም በእደ ማርያም አራተኛው 8 ወርም ብቻ ነግሷል። ስለዚህ በዚህ አይነት 14ተኛው ወይም የመጨረሻው የዘመነ መሳፍንት ንጉሰ ነገስት ሳህለ ድንግል 22 ዓመትን ነግሷል። ከፍተኛ ልንለው እንችላለን። እናም የነገስታቱ ስም እና በግንብ ጥበቃ የቆዩበት ጊዜ ያየነውን ሲመስል የተፈራረቁት መሳፍንት ደግሞ የበላይነቱን ይዘው የኖሩበት ዘመን በሚከተለው መልኩ እንዘረዝራለን። አንደኛ ትልቁ ራስ አሊ ከ1777 እስከ 1782 ለ6 ዓመታት ወይም የየጁ መኳንንት ይባላሉ እነዚህ ራስ አሊ። ሁለተኛው ራስ አሊጋዝ ከ1782 እስከ 1786 ለ4 ዓመታት። ሶስተኛ ራስ አስራት እና ራስ ወልደ ገብርኤል ከ1786 እስከ 1792 ለ6 ዓመታት የበጌ ምድር መኳንንቶች ናቸው እነዚህ። አራተኛ ራስ ጉግሳ ከ1792 እስከ 1818 ለ26 ዓመታት የየጁ መኳንንት ናቸው። አምስተኛ ደግሞ የራስ ጉግሳ ልጅ ራስ ይማም ነው። ከ1818 እስከ 1820 ለ2 ዓመታት ይህም የየጁ መኳንንት ነው። ስድስተኛ የራስ ይማም ልጅ ራስ ማርዬ ከ1820 1823 ለ3 ዓመታት። ሰባተኛ ራስ ዱሪ 3 ወር ገዝቶ ሲሞት በምትኩ የራስ ማርዬ ልጅ ትንሹ ራስ አሊ ተተካ። ስምንተኛው ትንሹ ራስ አሊ ሲሆን ከ1823 እስከ 1845 ለ22 ዓመታት እንዲገዛ እዚህ ዘመን ላይ የዘመነ መሳፍንት ጊዜ ተገታ ይላል። ከ1845 እስከ 1847 ዓ.ም ያለው ጊዜ አጼ ቴዎድሮስ የየግዛቱን መሳፍንት እየተዋጉ ሲያሳምኑ ያለፈ ሲሆን በዚህም ስኬታማ ሆነው በ1847 ዓ.ም የንጉሰ ነገስትነቱን ስልጣን ሊይዙ ችለዋል። ማን? አጼ ቴዎድሮስ ማለት ነው። በአጠቃላይ በእነዚህ ዘመናት በእርስ በእርስ ፍጭታቸው በርካታ ቁጥር ያለው ወታደር ያለቀ ሲሆን ኢትዮጵያ ቅጥ ባጣ ሁኔታ ፍልስልሷ ወጥቶና ሰላም እርቋት ያለፈችበት ዘመን ነበር። ድፍን 68 ዓመቱም ያለቀው ሙሉ ለሙሉ በጦርነት ታጅቦ ነው። በእነዚህ ጊዜያቶች አንዲት ኢትዮጵያ የምትባል ሀገር ፈጽሞ አልነበረችም።
ይህን አስከፊ የኢትዮጵያ ገጽታ ለመለወጥ ከባድ ስራ ይጠይቅ የነበረ ሲሆን አጼ ቴዎድሮስ ሁለተኛ ብቻ እንጂ ማንም ሊያስበውና ሊተገብረው አልሞከረም። እሺ ሰላም ውድ ተመልካቾች፣ ዘመነ መሳፍንት ከትልቁ ራስ አሊ እስከ ትንሹ ራስ አሊ ምን ይመስል ነበር የሚለውን አይተናል። እንደወደዳችሁትም ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም share እና like አይረሳ። እወዳችኋለሁ። ቻው።